ሳድስ፣ ሳድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሰላም ሰላም ሰላምና ጤናን ፍቅርን በረከትን ያድልልኝ። ክቡራትና ክቡራን የሣድስ ቤተሰቦቼ እንደምን አላችሁልኝ? እንደምንስ ቆያችሁ? ዛሬም እንደተለመደው በጣም በጣም ጠቃሚ መረጃዎችን ይዤላችኋለሁ። በዋነኝነት እንግዲህ ሶስት ጉዳዮች ይኖራሉ። አንደኛው ፕሬዚዳንት ትራምፕ በጣም ጨካኝ የሆነና shocking የሆነ ውሳኔ ነው ያስተላለፉት። ለጊዜው ከአሜሪካ ለዩክሬን የሚሰጠውን የገንዘብና የጦር መሳሪያ ድጋፎች አሉ። እነዚህን ድጋፎች ለጊዜው እንዲቆሙ ትዕዛዝ አስተላልፈዋል። ይሄም እንግዲህ በጦርነቱ ላይ ጦርነቱን ያው አንድምታውን ጭምር ነው ይሄ የሚያሳየው፣ ምን እንደታሰበ ብቻ አይደለም። ቀጥታ ፕሬዚዳንት ትራምፕ በጦርነቱ ላይ ያላቸውን እቅድ፣ ሩሲያ አሸንፋ ጦርነቱ እንዲያበቃ ለማድረግ የተሰራውን ስራ በደንብ አድርጎ የሚያሳይልን ነው በማለት አውሮፓዎቹ ያምናሉ። በተቃራኒው ደግሞ የአውሮፓ ህብረት እየሄደ ያለበት መንገድ አለ። ይሄ ምንን ያሳያል? ቀጥሎ ደግሞ ያሉ በዚህ ምክንያት የሚጠበቁ crisis አሉ፣ የችግሮች የሚከሰቱ ነገሮች አሉ። እነዚህስ ነገሮች ምንድን ናቸው የሚለውን በግልጽ በዚህ ፕሮግራሜ ላይ አሳያችኋለሁ። ውድ ቤተሰቦቼ፣ የዓለም ጉዳይ ነው። የሶስተኛው ዓለም ጦርነት ድግስ በዚህም በዛም ደረጃ እየተወጠረ ሁሉ ነገር ወደዛ አቅጣጫ ላይ እየሮጠ ባለበት በዚህ ሰዓት ላይ እያንዳንዷን ነገር በአስተውሎትና በእጅግ አስተውሎት ልንመለከተው ይገባናል። አንደኛው መረጃ እሱ ነው። ሁለተኛው ኢሳያስ አፈወርቂ መንግስታቸው እንግዲህ war monger እየሆኑ ነው ያሉት በዚህ ምስራቅ አፍሪካ ላይ፣ በተለይ ኢትዮጵያ ይመለከተናል። እኔ በተለይ ሀገሬ በጣም 130 ሚሊዮን ምስኪን ህዝብ ያለባት ሀገር ናት። ምናልባት ፖለቲከኛው 10,000 ፖለቲከኛ ላይሞላ ይችላል። ወይም ደግሞ እንደው በጣም ቢበዛ ከ1 ሚሊዮን ከ2 ሚሊዮን በላይ ፖለቲከኛ አይደለም ኢትዮጵያን እየናወጣት ወይም እየበጠበጣት ያለው። ህዝቡ ግን ያሳዝናል። አንጀት አይበላም ህዝቡ? ተርቦ አየር ዝናብ አጥሮት በቃ የሆነ ነገር ሆኖ እንደገና አሁን የምታዩት የኢኮኖሚ ውድቅ ጭንቀቱ ሁሉ ነገሩን ስታዩና ፖለቲከኞቹ እያደረጉ ያሉትን ስትመለከቱ እኛ ይመለከተናል። እኛ የኢሳያስ አፈወርቂ መንግስት ከኢትዮጵያ መንግስት ጋር ያለውን ጉዳይ እዛው ራሱ መፍታት ይችላል። ነገር ግን ህዝቡ ላይ declare የሚደረጉ ነገሮች ግን በጣም ነው የምናዝነው። ምክንያቱም መንግስት ይሄዳል እኮ፣ መንግስት መጥቶ መንግስት ይሄዳል። ነገር ግን የኢትዮጵያ ህዝብና የኤርትራ አንድ ህዝብ አብሮ የሚኖር ህዝብ ነው እና መንግስታት በተቀያየሩ ቁጥር የሚቀያየር ህዝብ አይደለም፣ ወይም ህዝቡ ራሱ ነው። እዚህ ህዝብ ላይ የሚጨከን ነገር ሲደረግ በጣም ነው ልቤ በጣም ያዝናል፣ በጣም ያዝናል። ማለት የኢትዮጵያ ላይ ይህን ያክል ጠላትነት ምን ያስፈልጋል? Anyway፣ በዛሬ ፕሮግራሜ ላይ የተባበሩት መንግስታትና የአውሮፓ ህብረት ኤርትራ በፍጥነት የኢትዮጵያን ድንበር የያዘቻቸውን ድንበር ቦታዎች ለቃ እንድትወጣ በሚል ውሳኔ አስተላልፈዋል ማለት ነው። ይሄ ነገር አሁን ባለበት በዚህ የጦርነት ድግስ በሚመስል ሰዓት ላይ ለምን ተፈለገ የሚለውን መረጃ ነግራችኋለሁ። በሶስተኛ ደረጃ አንዲት እናት በሚገርም ሁኔታ ልጇን kidnap አድርጋ ማድረጓ ብቻ አይደለም፣ በገንዘብ ሸጣ በጣም የሚያሳፍር ተግባር ከፈጸመች በኋላ ልጇን የሸጠችው በፖሊስ ቁጥጥር ስር ወድቃ አሁን የፍርድ ሂደት ላይ ያለችው እና ይሄ ደግሞ ያለንበትን የዘመኑን የመጨረሻውን ክፋት የሚነግረን ነገር ስለሆነ በዚህ ፕሮግራሞች ላይ ቆይታ አድርግላችኋለሁ። መምህርና ጋዜጠኛ ዐቢይ ይልማ ነኝ። አብራችሁን ቆዩ። እውቀት ታላቁ እግዚአብሔርን ታከብራለች። እሺ፣ ወደ መረጃ ልለፍ። ክቡራትና ክቡራን ቤተሰቦቼ፣ ከአሜሪካ ጉዳይ ልጀምር። የዩክሬንና የአሜሪካ ጉዳይ የዓለም የትኩረት አቅጣጫ በመሆኑ የተነሳ በዚህ ዙሪያ ላይ ትኩረት ማድረግ ያስፈልጋል። አሜሪካ ለዩክሬን የምትሰጠውን ወታደራዊ እርዳታ አሁን አቋርጣለች። ከሰዓታት በፊት ፕሬዚዳንት ትራምፕ ይህን ውሳኔ አስተላልፈዋል።
እንግዲህ አሜሪካ ለዩክሬን የምትሰጠው ወታደራዊ እርዳታ አለ። ያ እርዳታ እንደሚታወቀው ከባይደን መንግስት ጀምሮ በተለይ ተንጠልጥሎ ባይደን ትዕዛዝ ሰጥቶበት ነገር ግን ተንጠልጥለው መድረስ ሲገባቸው እስካሁን ያልደረሱ የጦር መሳሪያ እርዳታዎች አሉ። እነዛን ሁሉ ነው እንዲቋረጡ የዋይት ሀውስ ባለስልጣናት በአሜሪካ በዋይት ሀውስ ይህንን ሀሳብ ለዓለሙ ሚዲያ የገለጹት ማለት ነው። አንድ የዋይት ሀውስ ባለስልጣን ፕሬዚዳንት ትራምፕ እንግዲህ ሙሉ ትኩረታቸው ሰላም እንዲመጣ ነው የሚል ሀሳባቸውን ይገልጻሉ። በፑቲንና በዘለንስኪ መካከል ሰላም እንዲፈጠር ለማድረግ ግፊት እያደረጉ ባሉበት በዛ ሰዓት በመካከል ግን እንደሚታወቀው የአሜሪካንን ጥቅም እንዴት ነው አስጠብቄ በሁለቱ መካከል ሰላም የሚመጣው ነው። የአሜሪካ ጥቅም በተለይ እሳቸው ከገንዘብ አንጻር የሚያዩት ነገር ስለሆነ እንዴት አድርጌ ነው የገንዘቤንም ጉዳይ ያስጠብቃለሁ እንደገናም ደግሞ ያንን እንደዚህ ያደርጋለሁ የሚለውን ነገራቸውን አብሮ ሲሰሩ እናያለን። እና አጋሮችንም ከዚህ ግብ ላይ እንዲያተኩሩ እንደሚፈልጉም ጭምር ነው ባለስልጣኑ የሚናገሩት። እና የምናደርገው እርዳታ ለጊዜው አቁመን ለመፍትሄው የሚኖረውን አበርክቶ መለስ ብለን ለመፈተሽ ጊዜ ያስፈልገናል የሚል ሀሳባቸውን የዋይት ሀውስ ባለስልጣናቱ ተናግረዋል። ያ ማለት መፍትሄውን ለማምጣት ጊዜ ለመያዝ አሁን ለጥቂት ለጊዜው እርዳታውን መገደብ ይኖርብናል፣ ማቆም ይኖርብናል የሚለው የፕሬዚዳንት ትራምፕን ሀሳብ ይገልጹታል። ብሉምበርግ የተባለው ሚዲያ በዚህ ዙሪያ ላይ ያለውን ሀሳብ ሲገልጽ ምንድነው፣ ፕሬዚዳንት ትራምፕ ለዩክሬን የሚሰጡትን ማናቸውንም የወታደራዊ ድጋፎች በሙሉ ሙሉ ለሙሉ ከዛሬ ጀምሮ ተቋርጧል ለጊዜው በሚለው አረጋግጧል ማለት ነው። እና እንደ ብሉምበርግ ዘገባ ከሆነ በአሁኑ ወቅት ላይ ዩክሬን ያልደረሱ ወታደራዊ መሳሪያዎች አሉ። እንደገና ደግሞ ፖላንድ የሚገኝ ወታደራዊ ግምጃ ቤት አለ። ወደዛ ግምጃ ቤት የሚጓጓዙ ወይም እየተጓጓዙ የሚገኙ መሳሪያዎች አሉ። ወደ ፖላንድ ነው የሚጫኑት። እነዚህን ጨምሮ በአጠቃላይ ቀጥሎም የታሰቡ እንደገናም በፕላን ደረጃ በእቅድ ደረጃ የተያዙትን በጠቅላላ ነው እንዲቆም አድርገው ፕሬዚዳንት ትራምፕ የወሰኑት ማለት ነው። ይህም በተመለከተ የአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ያወጡት መግለጫ አለ። ምን ይላሉ እሳቸው? ፕሬዚዳንት ትራምፕ በአሁኑ ጊዜ በዩክሬን ያለውን ጦርነት ዘላቂ በሆነ ሁኔታ ለመፍታት እድል ያላቸው በዓለም ላይ ብቸኛ መሪ እሳቸው ናቸው በሚል ያረጋግጠዋል። ስለዚህ ፕሬዚዳንት ትራምፕ ብቻ ናቸው ይህን ሊያደርጉ የሚችሉት የሚለውን ሀሳብ እዛ ጋር ያስቀምጣል። ሩሲያውያን ወደ ድርድር ጠረጴዛ ማምጣት እንፈልጋለን፣ ሰላም ይቻል እንደሆነ ማጣራትም መስራት ይኖርብናል የሚለው ሀሳባቸውን የውጭ ጉዳይ ሚኒስትሩ ገልጸውታል። እንግዲህ በዚህ ዙሪያ ላይ ፕሬዚዳንት ትራምፕም ፔንታጎንም ፕሬዚዳንት ትራምፕም ሀሳባቸውን በተወሰነ መልኩ ግን ፔንታጎን ግን ያለውን ሀሳብ በግልጽ አለመስጠቱን ይታወቃል። ፎክስ ኒውስ እንደዘገበው ከሆነ የወታደራዊ እርዳታው እገዳው ፕሬዚዳንት ዘለንስኪ ለዋሽንግተን ባለፈው በነበረው ውይይታቸው እና ክርክራቸው ላይ ለሰላም ዝግጁ አለመሆናቸውን የሚያሳይ ነገር ነው በወቅቱ ገልጸው የነበረው። ስለዚህ ለሰላም ዝግጁ መሆናቸውን እስኪያሳዩ ድረስ ይሄ ወታደራዊ እርዳታው እንደሚቀጥል ባለስልጣናቱ ጠቅሰው ዘግበው እንደነበረ ይታወቃል። ነገር ግን የትራምፕ አስተዳደር ለኪየቭ የሚሰጠውን የደህንነት መረጃ እንግዲህ ድጋፍ ይደረጋል። ዋነኛው ነገር የኪየቭ ባለስልጣናትም ሲናገሩ የአሜሪካ በተለይ መረጃዋ እጅግ በጣም ለጦርነታችን አሸናፊነት በጣም ያስፈልገናል ብለው ያምናሉ። ይሄ የደህንነት መረጃንም የመቀነስ ሀሳብ ነው ትራምፕ እዚህ ውስጥ አካተው ያሰፈሩት። እንግዲህ ዶናልድ ትራምፕ ባለፈው ከዘለንስኪ ጋር በነበራቸው እሰጥ አገባና ድብድብ ቀረሽ የነበረ ጭቅጭቃቸው ላይ የተረዱት ያዩት ነገር ቢኖር ዘለንስኪ የሚባለው ሰውዬ ከስልጣን መወገድ አለበት የሚል ነው። ዩክሬናውያን ደግሞ የሚሉት አሁን ለጊዜው በጦርነቱ ሰዓት ይሄ በጣም important እና በጣም ጠቃሚ ሰዓት ነው። በዚህ ሰዓት ላይ ይሄን ጦርነት እስካሁን እየመራ የመጣው ዘለንስኪ ነው። ስለዚህ እሱን ከስልጣን ማውረድ ለሀገሪቱ በጣም አደገኛ ነገር ይዞ ይመጣል። ጦርነቱ እስኪያልቅ ድረስ ዘለንስኪ መቀጠል አለበት ብለው በግልጽ ያምናሉ። እንደገናም ደግሞ ሌላ ምርጫ ማከናወን አንችልም በማለት ይገልጻሉ። ዘለንስኪ የሚባለው ሰውዬ ደግሞ ያው አርቲስትም ስለነበረ ኮሜዲያንም ምኑም የጥበቡ ዓለም ላይም ስለነበረ ትንሽ act የሚያደርገው ነገር ለፖለቲከኞች ያናዳቸዋል እና የንቀት ነገርም የመሰለ ነገር ያመጣል ያ ጉዳይ ማለት ነው።
ሆኖም አሁን ባለበት ሁኔታ ላይ በዓለም ላይ ለጉዳዩ በጣም አስፈላጊ ሰው ሆኖ ተከስቷል። እንግዲህ ፑቲን እና ጠላቶቻችን የልብ ልብ ሲሰጥ የዲሞክራሲ አጋሮቻችንን ጋር ያለን ወዳጅነታችንን አዳክመዋል ብለው ነው አውሮፓዎቹ ትራምፕን ተመልክቶ የሚገልጹት። ምክንያቱም ትራምፕ ለፑቲን ነው ድጋፍ እየሰጡ ያሉት፣ የእኛን ጉዳይ እያዳከሙ ነው የሚገኙት የሚለውን ሀሳባቸውን ደጋግመው ይገልጻሉ። እንግዲህ ውድ ቤተሰቦቼ፣ ወደ ሁለተኛው መረጃ ሳልፍላችሁ የተባበሩት መንግስታት ድርጅትና የአውሮፓ ህብረት የኤርትራ ወታደሮች ከኢትዮጵያ ድንበር ለቀው እንዲወጡ ማሳሰባቸውን ሰምተናል እና የቀድሞው ፕሬዚዳንት ሙላቱ ተሾመ ስለ ኤርትራ ያሰፈሩትን ጽሁፍ ባለፈው እንግዲህ በብዙ መልኩ የታየና የተሰማ እንደነበረ ይታወቃል። የውጭ ጉዳይ ሚኒስትሩ በዛ ሰዓት ላይ እንግዲህ በብዙ መልኩ የተነገሩትን ሀሳቦች የተካተተበትን መረጃም ሰምተናል። የተባበሩት መንግስታት ድርጅት እና የአውሮፓ ህብረት በስዊዘርላንድ ነው ጄኔቫ እየተካሄደ ያለው 58ኛው የሰብአዊ መብቶች ጉባኤ አለ እና በዛ ጉባኤ ላይ ኢትዮጵያ ድንበር ውስጥ የሚገኙ የኤርትራ ወታደሮች ከዚህ ቀደም በጦርነት ምክንያት ሰፍረው የነበሩበት ቦታ ነው። ይሄን ቦታ ለቀው እንዲወጡ ማሳሰባቸውን መረጃው ያሳያል እና የአውሮፓ ህብረት በጉባኤው ላይ ባቀረበው መግለጫ ሳይወጡ የቀሩ የኤርትራ ወታደሮች አሉ የሚለውን ነገር ያካትታል። ስለዚህ ከድንበሩ ለቀው እንዲወጡ እንዲሁም ደግሞ ተፈጽመዋል የተባሉ የመብት ጥሰቶች ላይ ተአማኒነትና ገለልተኝነት ካለው አካል ሙሉ በሙሉ ምርመራ እንዲካሄድ ጥሪ ያቀርባሉ በዚሁ ጉባኤ ላይ። እና የአውሮፓ ህብረት እንደሚታወቀው በሰሜን ኢትዮጵያ ጦርነት ወቅት በሰብአዊ መብትና በዓለም አቀፍ ሰብአዊ አገልግሎቶች ላይ ተፈጽመዋል ባላቸው ጥሰቶች ሰለባ የሆኑ ኢትዮጵያውያንና ጥገኝነት ፍለጋ ወደ ኢትዮጵያ የሸሹ ኤርትራውያን ፍትህ ማግኘት አለባቸው ሲል በዚህ ሰዓት ላይ አሳስቧል። እና የአውሮፓ ህብረት የካቲት 20 2017 ዓ.ም ለጉባኤ ያቀረበው መግለጫ አለ። በዛ መግለጫ ላይ በኤርትራ የሚፈጸመው የሰብአዊ መብት ጥሰት አሳስቦኛል በሚልም ያስቀምጠዋል ማለት ነው። በተመሳሳይ ሁኔታ በዚሁ መድረክ የተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽነር ያቀረቡት መግለጫ አለ። ይሄውም የኤርትራ ወታደሮች የሰሜን ኢትዮጵያ ጦርነት የቆመበት የፕሪቶሪያ ስምምነትን እየጣሱ ነው ያሉት በሚል ይጠቅሰዋል እና ከአካባቢው እንዲወጡም ሲልም ደግሞ ያሳስባል። እዚህ ጋር ተያይዞ የዋናው ኮሚሽነሩ ቢሮ የኤርትራ ወታደሮች በትግራይ ክልል ግልጽ የሆነ ጥቃት፣ ጠለፋ፣ አስገድዶ መድፈር፣ የንብረት ዘረፋ፣ በዘፈቀደ እስራት እየፈጸሙ ናቸው የሚለው መረጃ ተአማኒ የሆነ መረጃን አለን በሚል ነው የሚከሰው። እሱ ብቻ አይደለም። የኤርትራ መንግስት እዚህ አካባቢ ያሉ ኢትዮጵያውያንን በግድ ዜግነታቸውን ወደ ኤርትራ እንዲቀይሩ ለማድረግም እየሰራ ነው የሚለውን መረጃ ጭምር እዛ ጋር አካተው ያቀርቡታል። ስለዚህ የኤርትራ ወታደሮች በአስቸኳይ ከዚህ የኢትዮጵያ ክፍል ላይ ለቀው እንዲወጡ የሚል ጥሪ ያቀርባል ማለት ነው። እና የተባበሩት መንግስታት ድርጅት ተመድ በመግለጫው በሁለቱ ሀገራት መካከል ሰላም ከወረደ በኋላ የኤርትራ ወታደሮች የኢትዮጵያ መንግስት ባደረገው የሰሜን ኢትዮጵያ ጦርነት ተሰልፈው ሲዋጉ እንደነበር የሚያስታውሳል በመግለጫው ላይ። ከዛ ጋር ተያይዞ ብዙ የተነገሩ ነገሮችን መሰረት አድርጎ ይገልጻል። እንግዲህ ከቅርብ ጊዜ ወዲህ ግን በኢትዮጵያና በኤርትራ መንግስት መካከል የተለያየ መንገድ የመፈልቀቃቸውንና ያለውን ግጭት ይዞ ሊመጣ የሚችልበትን የፖለቲካ ትኩሳት እያስተዋለ እየተነገረ ያለበትን ነገር እዚህ ላይ ያሳያል። ዋነኛው ትኩረታችን እኛ ለምንድን ነው የተባበሩት መንግስታት የአውሮፓ ህብረትም ጭምር በዚህ ሰዓት ላይ ይህንን መግለጫ ያወጡት በሚለው ተንታኞች ያሰፈሩትን ሀሳብ በአጭሩና በመጠኑ ብጠቁማችሁ ደስ ይለኛል። አሁን ባለበት ሁኔታ ላይ ጦርነቱ የተባበሩት መንግስታትንም የተቀሩትን ዓለማት በተለይ የአውሮፓ ህብረትንም ጭምር በኢትዮጵያና በኤርትራ መካከል ጦርነት ወይም ግጭት እንዳይፈጠር ፍራቻና ስጋት አላቸው። ትውልዱን ነው የሚበላው ይሄ ጦርነት፣ በከፍተኛ ደረጃ ትውልድ ሊበላ የሚችል ጦርነት እንደሆነ ታያላችሁ። You see፣ ቀጥሎ ይሄ ጦርነት ቢቀሰቀስ እንደሚታወቀው በኢትዮጵያ ድንበር ላይ ጦርነቶቹ እንዲከናወን ለማድረግ የታሰበ ነገር እንዳለ ይሰማል። በዚህም የተነሳ እንግዲህ ንጹሐን ዜጎች ላይ የሚደርስ ውድመትና ጥቃት ቀላል የሚባል ዋጋ ላያስከፍል ይችላል፣ በሁለቱም በኤርትራም በኢትዮጵያ። ስለዚህ ለማይጠቅም ነገር ቆሞ ማሰብ ያስፈልጋል የሚል መልእክት አለ። ምክንያቱም በጣም ብዙ ኤርትራውያን ወንድሞቻችን ፕሮግራማችን ይሰማሉ። በማንኛውም መልኩ ኢሳያስ አፈወርቂ ይዘውት የመጡት አጀንዳ በ130 ሚሊዮን ኢትዮጵያውያን ላይ ነው። በህመም ላይ ህመም ለመጨመር ነው የመጣ ያለው ነገር። ያ ነገር ደግሞ የጥላቻውን መንፈስ እንዳይጨምር እንሰጋለን። ምክንያቱም ኢትዮጵያውያን ከፍተኛ የጥላቻ መንፈስ እንዳይኖራቸው ይሰጋል። እንደዚህ አይነት ነገር ሲፈጠር more ኢትዮጵያውያንን በይበልጥ unify ያደርጋል፣ ያዋቅራል። እንደውም አንድነትን ነው የሚያጠነካክረው እንጂ መፍረካከስ። ምክንያቱም ኢትዮጵያውያን በተለምዷቸው ጦርነት ከውጪ ወራሪ ኃይል ሲመጣባቸው አንድ ወደ መሆን የመምጣት ጉልበታቸው ይጨምራል። ምክንያቱም መሸነፍ የሚባለው ነገር በተፈጥሮ ኢትዮጵያውያን ውስጥ የለም እና ሽንፈትን አይፈልጉም። በዚህ የተነሳ አንድነት በጣም እየጠነከረ የሚመጣበት ነገር መምጣቱ አይቀርም። ለኢትዮጵያ መንግስት ጋር የኤርትራ መንግስት መነጋገር ይችላል በራሱ ነገር፣ ግን ህዝብ ግን አለ። ሚሊየን ህዝብ ደግሞ ከታች እንዳለ መረሳት የለበትም ማለት ነው። ይሄንን ስጋትን መሰረት አድርገው የአውሮፓ ህብረትና የተባበሩት መንግስታት ይሄን ሀሳባቸውን መግለጻቸውን ሰምተናል ማለት ነው። ወደ ሶስተኛው ነው መጨረሻው መረጃ ልውሰዳችሁ ውድ ቤተሰቦቼ። እዚህ screen ላይ የምትመለከቷት ደቡብ አፍሪካዊት እናት እንግዲህ ልጇን kidnap አርጋ እንደገና ደግሞ ሸጣ፣ የሚገርመው ማለት ነው በገንዘብ ነው የሸጠቻት ልጇን። በጣም የሚደንቅ ነገር ነው። ምን አይነት ዘመን ላይ ምን አይነት ነገር ላይ እንደመጣን በጣም ይገርማል። እንግዲህ እቺ ደቡብ አፍሪካዊት ሴት ባለፈው ትላንትና ሰኞ ነው የተፈረደባት። ይህም ፍርድ የመጣው ዋነኛው ነገር ልጇን kidnap አርጋ አፍና ይዛ ለሽያጭ ያዋለቻት መሆኑ ከታወቀ በኋላ መሆኑ በግልጽ እናያለን ማለት ነው። ኬሊ ስሚዝ ትባላለች። እንግዲህ ከቤተሰቦቿ እንደገናም ደግሞ ሌላም ወንድ አብሯት እንዳለ ይነገራል። ከልጇ እንደጠፋች ጆሽሊን የምትባል ናት። ከ1 ዓመት በላይ ነው ልጇ የጠፋችው። እቺ ጆሽሊን እንግዲህ የ6 ዓመት ህፃን ነበረች። ጠፋች ከ1 ዓመት በላይ። እስካሁንም ድረስ በብሔራዊ የሀገሪቱ ፖሊስ hunt እየተደረገች፣ እየታደነች እንድትገኝ እየተፈለገች ትገኛለች። እንግዲህ እናትየዋ ኬሊ ስሚዝ ሙሉ ስሟ ራክዌል ቻንቴል ስሚዝ ነው የሚባለው። ልጇን kidnap አርጋ ወይም አፍና አስቀምጣ በ human trafficking ም ጭምር፣ በሰው የንግድ ምልልስ ሽያጭ ላይም ጭምር ነው ክሱ የተመሰረተባት። ለዚህም የሚሆነውን ደግሞ prosecutors እንዳሉት ይሄንን abduction ታፍና የመወሰድና ልጇን ደግሞ በገንዘብ return የመሸጥ ጉዳዩን ተመልክቶ እናት ሙሉ መረጃ ተገኝቶባታል ማለት ነው። ልጇን ተመልክቶ ሶስት ከእሷ ጋር የሚከላከሉላት ሰዎችም እናት guilty እንዳልሆነች ጭምር ይናገራሉ። ነገር ግን ሙሉ መረጃው የተገኘው እናት ልጇን አፍና ለ6 ዓመት ልጇን መሸጧን ነው። እንግዲህ ይሄን በተመለከተ በጣም በሚገርም ደረጃ የእጅጉን በጣም አነጋጋሪ ጉዳይ ሆኖ በደቡብ አፍሪካ እየተንቀሳቀሰ ያለ ጉዳይ መሆኑን እናስተውላለን ማለት ነው። እንግዲህ ምንድን ነው ይሄ ነገር ብለን ስንል ቀላል ነው። ዓለማችን በጨካኝነት መንፈስ ውስጥ የገባች መሆኗን የሚያሳይ ነው። ዓለማችን በጨካኝነት ብቻ አይደለም፣ እጅግ በሚያሳዝን መንፈሳዊ ኪሳራ ውስጥ ነው ያለችው። እንደነዚህ አይነት ጨካኝነቶች በኢትዮጵያ ወይ በኤርትራ ወይ በሆነ ቦታ ብቻ አይደለም፣ በዓለም ላይ በጣም ጨካኝ ሰው ወደ እንስሳነት የተቀየረ ያለበት የአውሬው መንፈስ ይለዋል። እንግዲህ የአውሬው መንፈስ በሰዎች ላይ ሲገባ አይደለም ልጅን አይደለም ሕፃንን እናትን ሁሉ ሳይቀር፣ እንግዲህ ውሻ የአውሬነት ባህሪ ያለው፣ አንበሳ፣ ነብር የአውሬነት ባህሪ ያላቸው፣ ውሻ ቡችላ ሆኖ ካደገ በኋላ ከእናቱ ጋር ፍትወት ሊፈጽም ይችላል። ይሄ የአውሬ መንፈስ ነው። የአውሬ መንፈስ ሰው ላይም ሲገባ እንደዚሁ ልጅ ከእናት፣ እናት ከልጅ እንዲህ አይነት ጭካኔ ነገር ሲፈጽሙ ልናስተውል እንችላለን። የዚህ ባህሪና መገለጫ የአውሬው መንፈስ እንደሆነ በትክክል ልንረዳ ይገባል። ውድ ቤተሰቦቼ ክፉ ዘመን ላይ ነው ያለነው። እግዚአብሔር ከዚህ ክፉ ዘመን እንዲሰውረን መጸለይ ይገባናል ማለት ነው። ለዚህ የአእምሮ ምግብ አዘጋጅና አቅራቢ መምህርና ጋዜጠኛ ዐቢይ ይልማ።
እውቀት ታላቁ እግዚአብሔርን ታከብራለች።
ሂሳልስ ህሳድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።